ጤና ይስጥልን ቤተሰቦቻችን፣ ይህ ኢትዮ ሜዳ ነው። የኢትዮ ሜዳ ልዩ ጉዳይ ዝግጅታችንን ይዘን ቀርበናል። ልክ ከዛሬ 34 ዓመት በፊት በ1980 ዓመተ ምህረት ግንቦት 14 ቀን በቀድሞ የኢትዮጵያ ሰራዊት የ102ኛ አየር ወለድ ክፍለ ጦር አዛዥ የነበሩት ጀግናው ብርጋዴር ጀነራል ተመስገን ገመቹ በኤርትራ በረሃ በማዕሚዶ ጦርነት ላይ ለጠላት ጦር እጄን አልሰጥም ብለው በመጨረሻዋ ደቂቃ ራሳቸውን ሰውተው በክብር መውደቃቸው ተሰማ። ብርጋዴር ጀነራል ተመስገን ገመቹ ከልጅነታቸው ጀምሮ ለሀገራቸው ጥልቅ ፍቅር የነበራቸውና ሀገራቸውንም በውትድርናው ዘርፍ ለማገልገል ከፍተኛ ምኞት እንደነበራቸው የሚነገር ሲሆን፣ በገነት ጦር ትምህርት ቤት በእጩ መኮንንነት ትምህርታቸውን ከተከታተሉ በኋላ በውትድርናው ዓለም ከምክትል የመቶ አለቅነት እስከ ብርጋዴር ጀነራልነት ማዕረግ የደረሱ፣ የተለያዩ ግዳጆች ላይ በመሰማራት የተጣለባቸውን ሀገራዊ ኃላፊነት በከፍተኛ ወታደራዊ ዲሲፕሊን የፈጸሙ ጀግና የሀገር ባለውለታ ናቸው። ጀግናው ብርጋዴር ጀነራል ተመስገን ገመቹ የ102ኛ አየር ወለድ ብርጌድ አዛዥ የነበሩ ሲሆን፣ በእልህ አስጨራሹና በርካታ የአየር ወለድ ወታደሮቻቸው በውሃ ጥምና በበረሃው ሐሩር ባለቁበት በማዕሚዶ ከሻዕቢያ ጋር በተደረገው ውጊያ ለጠላት እጃቸውን አሳልፈው ላለመስጠት ልክ እንደ አጼ ቴዎድሮስ ሁሉ ታሪካቸውን በደማቸው ጽፈው እስከ ወዲያኛው ያሸለቡ የኢትዮጵያ የቁርጥ ቀን ጀግና ናቸው። የጀነራሉን ለልጆቻቸውና ለልጅ ልጆቻቸው የተጻፈ የምዕናቤ ስንብት ደብዳቤና ልጃቸው ለጀግናው አባቱ ያኖረውን ማስታወሻ ልክ የዛሬ 34 ዓመት በማዕሚዶ ከባድ መስዋዕትነት ከፍለው ያለፉትን ኢትዮጵያውያን ጀግኖችን እያሰብን እናቀርብላችኋለን። በምዕናብ አብራችሁን ተጓዙ። የአብዮታዊው ሰራዊት ገጽ የመረጃ ምንጫችን ነው። የዚህ ደብዳቤ ይዘትና መንፈስ የቀድሞ ሰራዊትና ቤተሰቡን አጠቃላይ ሕይወትና መንፈስ ወካይ ነው። ተጻፈ ከብርጋዴር ጀነራል ተመስገን ገመቹ። ይድረስ ለልጆቼና ለልጅ ልጆቼ። የስንብት ደብዳቤ። በባህላችን አባት ለልጆቹ የሚያወርሰው ለፍቶ ግሮ ያፈራውን ንብረቱን ነው። አስቀድሜ ይቅርታ ልጠይቃችሁ፣ ምንም የግሌ ንብረት አላካበትኩም። ለእኔ ሀብቴ ልጆቼ ናችሁ። እናንተው በዚች ምድር ላይ ሰርታችሁ አፍሩ። አያታችሁ በልጅነቴ አንተ የምትኖረው መኖሪያ ሲኖርህ ነው ይለኝ ነበረ። ያኔ በልጅነት አእምሮዬ ምን ማለቱ እንደሆነ አይገባኝም ነበረ። ያው የተለመደው ወሬ መስለኝ ስለነበረ ሰምቼ ሳላዳምጥ አልፈዋለሁ። ሚስጥሩ የገባኝ ከብዙ ዓመታት በኋላ ነበረ። ለአያታችሁ መኖሪያው ቤቱ ወይም መተዳደሪያው እኛን ያሳደገበት እርሻው አልነበረም። ለሱ መኖሪያ ብሎ የሚያስበው ሀገሩና ሕዝቡ መሆኑን የተረዳሁት ጦር ሜዳ ላይ ሆኜ ነው። እዚህ የውጊያ መንደር ውስጥ ከባልደረቦቼ ጋር ሆነን በምንገናኝበት ጊዜ የምናወራው ስለ ቤተሰቦቻችን ተወርቶ የማያልቅ ፍቅርና ናፍቆት ነው። አንዱ ተነስቶ ስለ አባቱ እርሻና ከብቶች በናፍቆት ያወራናል። እሱ ተናግሮ ሳይጨርስ ሌላው በድካም ዝሎ የነበረው ቀና ብሎ ትቷት ስለመጣው ሚስቱ ማውራት ይጀምራል። እያወራ የነበረው ድካም ተላቆት ፊቱ ይፈካል። እስካሁን ልጁ ሳይወለድ እንደማይቀር ይነግረናል። የተወለደው ወንድ ይሁን ሴት ሳያውቀው በፍቅር ስላላየው ልጁ ይተርካል።
አንዱ ከመሃል ይወጣና ስለ ሦስት ልጆቹና ሚስቱ ከመጀመሪያው ያወጋናል። ወደዚህ ከመምጣቱ በፊት ልጁን ሲሰናበት እንዴት እንዳለቀሰበት ዓይኖቹ እምባ እያቀረሩ ይነግረናል። ሁሉም የልባቸውን ይናገራሉ። ናፍቆትና ፍቅራቸውን በማውራት ይወጡታል። የአባት፣ የእናት፣ የሚስትና የልጆች ትዝታ እየሎባቸው እምባቸው ይፈሳል። ከሞቀው ቤታቸው የልጆቻቸውን ፍቅር ሳይጠግቡ የመጡበትን ዓላማ ለአንድም ሰከንድ ሳይዘነጉ አብረው ተሰልፈዋል። ሁላችንም ለአንድ ዓላማ የቆምን፣ በቃል የተሳሰርን የአንድ ሀገር ልጆች ነን። የእያንዳንዳችን ቤተሰብ ሕልውና የሚጠበቀው በአንድነት ለሀገራችን ስንታገል፣ ስንነሳና ስንወድቅ መሆኑን እናውቀዋለን። ሀገራችን ከሌለች እኛም ሆነ ቤተሰቦቻችን እንደማይኖሩ ተረድተን የተጣለብንን ሀደራ በኩራትና በደስታ እንወጣለን። ውድ ልጆቼ፣ ይቺ ደብዳቤ ከደረሰቻችሁ ለቆምኩለት ዓላማ፣ ለኢትዮጵያ ነጻነትና ክብር፣ ለእናንተ ልጆቼና ለልጅ ልጆቼ ብዬ ሕይወቴን በኩራትና በደስታ ሰጥቼ ለእናት ሀገሬ አፈር በቅቻለሁ ማለት ነው። ቀደም ብዬ የማወርሳችሁ ምንም ንብረት የለኝም ብያችሁ ነበር። የማወርሳችሁ የግሌ ንብረት ሳይሆን በብዙ ሚሊዮን ሕዝብ በደሙና በክብር ሕይወቱን የገበረላትን የሁላችንም እናት የሆነችውን ውዲቷን ኢትዮጵያችንን ነው። አደራ ተቀብዬ በተራዬ አደራ ለእናንተ ልጆች ያስተላልፋለሁ። እናንተም የምትኖሩት፣ የልጅ ልጆቻችሁ የሚኖሩት ኢትዮጵያ ስትኖር ብቻ ነው። ኢትዮጵያዊነታችሁ የማንነት ክብራችሁ ይሁን። የኔ ሞት ለእናንተ የኩራትና የክብር ምልክት ይሁናችሁ። ልጆቼ ተሳሰቡ፣ ተዋደዱ፣ ተቻቻሉ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ብርጋዴር ጀነራል ተመስገን ገመቹ፣ ማዕሚዶ ኤርትራ፣ ግንቦት 13 1980 ዓመተ ምህረት። ክብር ኢትዮጵያን ብለው ለወደቁ ጀግኖች ሁሉ ይሁን። ተከታዩ ማስታወሻ ልጃቸው ለጀግናው አባቱ ብርጋዴር ጀነራል ተመስገን ገመቹ የጻፈው ነው። ተጻፈ ከልጅ እስክንድር ተመስገን ለአባት ብርጋዴር ጀነራል ተመስገን ገመቹ። ትዝ ይለኛል ድሮ በልጅነቴ፣ ያኔ ገና ከሕይወት ሐሳብ ነፃ በሆንኩበት ጊዜ አባቴን ቤት በር ላይ ሳየው ሮጬ አንገቱ ላይ ጠመጠም ነበረ። እሱም እጆቹን ዘርግቶ አቅፎ በስስት እያየኝ ጉንጬንና ግንባሬን አገላብጦ ይስመኛል። አዙሮ ያየኛል፣ መልሶ ያቅፈኛል። በናፍቆት መጎዳቱን አይኖቹ ያሳብቃሉ። እኔም እግሩ ቤታችንን ከረገጠበት ደቂቃ ጀምሮ እጁን ይዤ አልለቀውም ነበረ። በገባበት አብሬው ገባለሁ፣ በተኛበት አብሬው ተኛለሁ። እኔም ለካስ በጣም ይናፍቀኝ ነበረ። ሳላውቀው የእሱ ፍቅር ይጠማኝ ነበረ። ከቤት ጥሎኝ ሊወጣ ሲል ለቅሶዬን አቀልጠዋለሁ። እምባዬ እንደ ዶፍ ዝናብ ይወርዳል። እሱም መሐረቡን አውጥቶ እምባዬን ይጠርግልኛል። ሰውነቴ ግን ይንዘፈዘፋል። ልለቀው አልፈልግም። አቅፎ ያባብለኛል። ወዲያው እንደሚመለስ ይነግረኛል። ተረጋግቼ ሳበቃ ለእናቴ ሰጠኝና ሳልተኛ እንደሚመጣ ቃል ይገባልኛል። እንዳለውም ቃሉን ይጠብቃል። አይ ልጅነት ደስ ሲል።
ዓመታት በኋላ እኔም ነፍስ ካወቅኩኝ በኋላ አባቴ ለእረፍት ከግንባር ሲመለስ ያንን አረንጓዴ ወታደር ልብስ አድርጎ በራችን ላይ ቆሞ ሳየው ልክ እንደ ልጅነቴ ሮጬ ጠመጠምበት ነበረ። እሱም በናፍቆትና በስስት አቅፎ መሳሙን አላቆመም። አይኖቹ ትዝ ይሉኛል። እምባ አቅርረዋል። ለውጤን እያዞረ ያያል፣ ማደጌን ይመለከታል። ለውጤን አጠገቤ ሆኖ ባለማየቱ ማዘኑን የተረዳሁት ከስንት ዓመታት በኋላ ነበረ። ለመጨረሻ ጊዜ ረፍቱን ጨርሶ ወደ ግዳጅ ሊመለስ ሲል ልጆቹን ሰብስቦ ሲሰናበተን ምንም ትልቅ ልጅ ብሆንም ተመልሶ ሲለየኝ ቅር ቢለኝም መከፋቴን አላቆምኩም። መከፋቴንም አይቶ እንደለመደው ያባብለኛል። ቶሎ እንደሚመለስ ቃል ይገባልኛል። አምነዋለሁ። ስራው ከባድ መሆኑን አውቄ ስንት አብሮ ዘማች የትግል አጋሮቹ ተማምነውበት እንደሚጠብቁት አውቄ ብዙም ሳላስጨንቀው ተሰናበትኩት። መቼም የጦር ሜዳ ውሎን በዛ ውስጥ ያለፈው ያውቀዋል። ሌሎቻችን ክብደቱም ሆነ ጭንቀቱን እንገምታለን እንጂ ልናውቀው አንችልም። ሆኖም ግን የምንወዳቸውን ስናጣ ሐዘኑ ለሁሉም መራራና ማጽናኛ የሌለው ነው። እኔም አባቴ በጦር ሜዳ መሰዋቱን ስሰማ ዳግም እንደማላየው ስረዳ ክፉኛ አዘንኩኝ። የልጅነት እምባዬ ተመልሶ እንደ ጎርፍ መውረድ ጀመረ። ተከፋው። ቃሉንም ስላልጠበቀ በልቤ አኮረፍኩት። እምባዬን የሚጠርግበት መሐረቡን ናፈቀኝ። ለማን ጥለኸኝ ትሄዳለህ ብዬ በጣም አመረርኩበት። ጊዜም የሁሉም ወጌሻ ነውና ኩርፊያዬንም ትቼ መማረሬንም አቁሜ ፍቅሩንና ትውስታውን እያሰብኩ ልቤ ይጽናናል። ወሬዎቹንና ምክሮቹን ከነቁጣዎቹ ሳስብ ፈገግታ ይውጠኛል። ሁሌም ሳስበው አጠገቤ ሆኖ ይታየኛል። አባቴ ሆይ፣ ሞትህ ቢለያየንም ለእኔ ሞትህ የአካል እንጂ የመንፈስህ እንዳልሆነ አውቀዋለሁ። እስካስታወስኩህ ድረስ አጠገቤ ባትሆንም በልቤ ዘላለም ትኖራለህ። የማስታውስህ ደግሞ ለሰጠኸኝ ሕይወትና ፍቅርህ ብቻ ሳይሆን ለሀገርህ ብለህ ገደልና ሸንተረሩን ስትወጣና ስትወርድ የነበረው ሐሩር ፀሐይ ሲፈራረቅብህ ቆይተህ ለሕዝብህ ብለህ እኛ ደስተኛ እንቅልፍ እንድንተኛ ያንተን ረፍት በመሰዋትህ፣ እኛ በልተን እንድንውል አንተ በረሃብ በመገረፍህ፣ እኛ ጠማን እንዳንል አንተ ተጠምተህ ከንፈሮችህ በመድረቃቸው፣ እኛ ሀገር አለን እንድንል አንተ ለሀገር ሕይወትህን በመስጠትህ ነው። ውድ አባቴ ወልደ ስምህን ሰጥተኸኛል። ውድ ሕይወትህን አሳልፈ በመሰዋትህ ግን ሀገር አውርሰኸኛል። ዘለዓለም ስትታወስ ትኖራለህ። ነፍስ ይማር። ከልጅህ እስክንድር ተመስገን።